ነው ኢዮብ ለእኔ የ6 ዓመት ታናሼ ነው። እኔ እንጃ አሁን ለማውራት ከበደኝ ታውቃለህ። አተነው ረጅም ሰዓት እንትን እያልን ነበር፣ እየፈለግነው ነበረ። ነፍሱ ነበረች እጄ ላይ እና ይከብደኛል እንደዚህ ለማውራት ራሱ። ያ ስለ እኔ አሁን እንደዚህ ሚዲያ ላይ ስታይ ምናልባት ብዙዎች፣ ምናልባት የተወሰኑ ሰዎች የሚያውቁኝ ፈገግ ስል ምናልባት ነው ይሆናል እና እንደዚህ አይነት ስሜት ይኖራል ብሎ ብዙ ሰው አይጠብቅም ነበረ። ሁለት ደግሞ በጣም የሚከነክነኝ ሆስፒታል እስከምንወስደው ድረስ ሲተነፍስ ነበር፣ ትንፋሽ ነበር፣ የልብ ምት ነበረው እና እኔ እጄ ላይ ሞተብኛል እየመሰለኝ ነው አሁን ድረስ። እኔ መቀበል እያቃተኝ ነው፣ ህልምም እየመሰለኝ ነው። ብቻ ከባድ ነው። እንደ ታናሽ ወንድም ብቻ አልነበረም አቀርበው የነበረው፣ እንደ ጓደኛም ብዙ ነገር አሳክለት ነበረ። ጠንከር እንዲል እንደዚህ ችላ ብዬ ብዙ ነገሮች በራሱ እንዲሞክር አደረገው ነበረ። እንደ ወንድም ሳይሆን እንደ ጓደኛ ሆኜ ደፍሮ ብዙ ነገሮች እንዲሞክር አደረገው ነበረ። የሚፈልገውን ነገር ከስር ከስር አደረግለት ነበረ። ያው አልደረስኩለትም። ያ ፈጣሪ የሚወደው ነው የሚወስደው። ምንም ማድረግ አልችልም። ያው ፈጣሪ ያለው ነው። ከዛ ቀን በፊት የእቃ ብር ነበረ እና እሱን ልቀበል ነው የተገናኘን የነበረው እና ብዙም እንትን አላልንም። ራሱ በቃ እንዴት ብዬ ልንገርህ ነገ
ይህን ታውቃላችሁ? መርካቶ አማኑኤል ቤተ ክርስቲያን አካባቢ በደረሰ የጎርፍ አደጋ ሁለት ህጻናትን አትርፎ ራሱን መስዋዕት ያደረገ ጀግና ወጣት ኢዮብን አጥተናል። በአደጋው ለተፈናቀሉ ለነ አሌክስ ቤተሰቦች ቢሊዮነር መንቴ ሙሉ የቤት ዕቃ ለማሟላት ቃል ገብቶልናል። ሌሎቻችሁስ? ሮብ በ27 መርካቶ አማኑኤል ቤተ ክርስቲያን ጋር ከቀኑ 5 ሰዓት ጀምሮ በስፍራው ላይ በመገኘት ሁላችንም የአቅማችንን ድጋፍ የምናደርግበትን መድረክ አዘጋጅቻለሁ። የኢትዮጵያዊነት የመደጋገፍ ባህላችንን እናሳይ፣ ማንም እንዳይቀር። ይህን ቪዲዮም ለብዙ ሰዎች share በማድረግ አጋርነቶን ያሳዩ።
አልቻልኩም አምላክ ስጋዬ በረታ፣ የመከራዬ ሌት እንደምን ሊረታ፣ ሳለቅስ አነጋለው ሳነባ ውላለሁ።
ሕይወት እንደ ድንኳን ብናውቅ እንደሚፈርስ አንድ ቀን አንድ ቀን ቀድመው እኛ ሞት የሚሞት ነበር ሳይቀድመው እኛ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄ።
ሰላም፣ እንዴት አላችሁ? ሰሞኑን ያው በ social media ላይ ትላንት ከትላንትና ወዲያ እንዳያችሁት አሌክስ በድንገተኛ ጎርፍ ምክንያት ወንድሙን አጥቷል። አሌክሳ ታናሽ ወንድሙ ነው መሰለኝ ያጣው አይደል? እና ታናሽ ወንድሙን አጥቷል። እሱን ለማጽናናት እሱ ጋር ነው ያለ ነው። ይሄ የፈረሰው ቤታቸው ነው። አንድ ያሳይልኝ። ይሄ እንዳለ የፈረሰው ነው። እና even ለቅሶ ራሱ እዚህ አይደለም ያለው፣ አያታቸው ጋር ነው ያለው ለቅሶ ራሱ። So አሁን ምን ለማለት ፈልጌ ነው እዚህ የመጣሁትኝ፣ አሌክሳ እንደምታውቁት YouTuber ነው። ሙሉ ጠቅላላ እቃቸውን ይዞ ነው ጎርፉ የሄደው ማለት ይቀላል አይደል አሌክሳ? በቃ ቤታቸው እንዳለ የለም ማለት ነው። አያታቸው ጋር ነው አሁን ያሉት። So ይሄ ልጅ እርዳታ ያስፈልገዋል። ወጣት ነው። ብዙ ነገር ልንደግፈው ልናበረታታው ይገባል። አሁን ባለበት ደረጃ ትንሽ ወደ ሚዲያውን መምጣት ከዚህ በኋላ ትንሽ ሊከብደው ስለሚችል ያላችሁን ነገር share በማድረግ እንድትተባበሩት በዚህ አጋጣሚ በአክብሮት እናንተን ጠይቃለሁ። ያለውን ነገር description ላይ ወይም ደግሞ comment ላይ አስቀምጥላችኋለሁ እና እኔንም ደግሞ ኢንስታግራም ላይ DM አድርጋችሁ ማዋራት ትችላላችሁ እሱን በተመለከተ። እና በጣም አመሰግናለሁ። መጽናናቱን እመኛለሁ ለአንተም ለቤተሰብም።
ሕይወት እንደ ድንኳን ብናውቅ እንደሚፈርስ አንድ ቀን አንድ ቀን ቀድመው እኛ ሞት የሚሞት ነበር ሳይቀድመው እኛ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄ እንግዲህ ባትኖርም።
አልቻልኩም አምላክ ስጋዬ በረታ፣ የመከራዬ ሌት እንደምን ሊረታ፣ ሳለቅስ አነጋለው ሳነባ ውላለሁ።
ሕይወት እንደ ድንኳን ብናውቅ እንደሚፈርስ አንድ ቀን አንድ ቀን ቀድመው እኛ ሞት የሚሞት ነበር ሳይቀድመው እኛ።
አረሳህም ጓዴ፣ አረሳህም ጓዴ ወዳጄ፣ አፈሩ ይቅለል ነፍስህን በገነት ያኑርልህ፣ ከደጋጎቹ ጋር መንግሥተ ሰማያት ያውርስህ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄ፣ እንግዲህ ባትኖርም አስታውስሃለሁ ሁልጊዜ። ሕይወት እንደ ድንኳን ሕይወት እንደ ድንኳን ብናውቅ እንደሚፈርስ አንድ ቀን ቢቀድመው እኛ ሞት የሚሞት ነበር ሳይቀድመው እኛ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄ፣ እንግዲህ ባትኖርም
ነው። ኢዮብ ለእኔ የ6 ዓመት ታናሼ ነው። እኔ እንጃ አሁን ለማውራት ከበደኝ ታውቃለህ። አተነው ረጅም ሰዓት እንትን እያልን ነበር፣ እየፈለግነው ነበረ። ነፍሱ ነበረች እጄ ላይ እና ይከብደኛል እንደዚህ ለማውራት ራሱ። ያ ስለ እኔ አሁን እንደዚህ ሚዲያ ላይ ስታይ ምናልባት ብዙዎች፣ ምናልባት የተወሰኑ ሰዎች የሚያውቁኝ ፈገግ ስል ምናልባት ነው ይሆናል እና እንደዚህ አይነት ስሜት ይኖራል ብሎ ብዙ ሰው አይጠብቅም ነበረ። ሁለት ደግሞ በጣም የሚከነክነኝ ሆስፒታል እስከምንወስደው ድረስ ሲተነፍስ ነበር፣ ትንፋሽ ነበር፣ የልብ ምት ነበረው እና እኔ እጄ ላይ ሞተብኛል እየመሰለኝ ነው አሁን ድረስ። እኔ መቀበል እያቃተኝ ነው፣ ህልምም እየመሰለኝ ነው። ብቻ ከባድ ነው። እንደ ታናሽ ወንድም ብቻ አልነበረም አቀርበው የነበረው፣ እንደ ጓደኛም ብዙ ነገር አሳክለት ነበረ። ጠንከር እንዲል እንደዚህ ችላ ብዬ ብዙ ነገሮች በራሱ እንዲሞክር አደረገው ነበረ። እንደ ወንድም ሳይሆን እንደ ጓደኛ ሆኜ ደፍሮ ብዙ ነገሮች እንዲሞክር አደረገው ነበረ። የሚፈልገውን ነገር ከስር ከስር አደረግለት ነበረ። ያው አልደረስኩለትም። ያ ፈጣሪ የሚወደው ነው የሚወስደው። ምንም ማድረግ አልችልም። ፈጣሪ ያለው ነው። ከዛ ቀን በፊት የእቃ ብር ነበረ እና እሱን ልቀበል ነው የተገናኘ የነበረው እና ብዙም እንትን አላልንም። ራሱ በቃ እንዴት ብዬ ልንገርህ ነገ
አፈሩ ይቅለል ነፍስህን በገነት ያኑርልህ፣ ከደጋጎቹ ጋር መንግሥተ ሰማያት ያውርስህ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄ፣ እንግዲህ ባትኖርም አስታውስሃለሁ